Yeah. ብራቮ ብለናል። በያላችሁበት ሆናችሁ አብራችሁ ስለምታመሹ nagaan jaalalli milkiin isin faana ta'u isiniin jenna. Horaa bulaa deebana isiniin jenna. Nagaan jaalalli milkiin isin faana ta'u, hamtuu isinirraa qabu, gaarii isinitti haa qabu isiniin jenna. Galgalli keessan gaarii ta'a. Bariif ባንድ አለ በዚህ በኩል ቢሊ መጌ ኮ jirta nagaan ደሬ ፋሲሎ ይሄ አሪፍ ይመስለኛል። Yeah፣ በያላችሁበት ሆናችሁ አብራችሁን ታመሻላችሁ። ሰላም፣ ፍቅር፣ ጤና ሁሉ ከእናንተ ጋር ይሁን። ኦቢኤን የህዝብ ድምጽ ነው። በጣም ቆንጆ ቆንጆ አሪፍ አሪፍ ነገሮችን ይዘንላችሁ ቀርበናል። ምሽታችሁ በጣም ጥሩ ይሆናል። ቅዳሜ ምሽት ላይ ነው ያላችሁት። እንግዶችን ከመጥራቴ በፊት ግን ፎቶ እናያለን። ይህ ፎቶ በነገራችን ላይ ከሰል ቤታችሁ የምትገዙ ሰዎች ከላይ ከሰል ታያላችሁ፣ ከስር ቆረቆንዳ ነው ያለው። ቆረቆንዳን የሚያውቀው ቆረቆንዳ ከውስጥ አድርጎ ይሸጣል፣ ያታልላል፣ ያጭበረብራል። ከመጭበርበር ዳኑ ነው። አየው መንጌ፣ ቆረቆንዳ አለ፣ ከላይ ከሰል ነው። ሴቶች በተለይ ከሰል ስትገዙ ተጠንቀቁ ለማለት ነው። ነጋዴዎች ኧረ እባካችሁ። He scored 87 ጎል በአንድ match ሲሆን ምን እንዴት 87 ጎል በአንድ ጨዋታ ሊገባ የሚችለው ምን ሲሆን ይመስላል? ገጀራ ይዘህ ከገባ ብቻ ነው የሚሆነው ማለት ነው። ማንም የሚጠጋ ነገር የለም እና ለዚህ ለገጀራ ለቤቷም ጭምር በዱቤ ስትቆረጥ እንዲህ ነው። የዱቤ ነገር በተለይ የዱቤ ነገር በጣም አስቸጋሪ ነው። ለዱቤ ኧረ ዱቤ ማይጥፋ የምር ገረሞ የሚባል ቆራጭ ነበርና በ50 ሳንቲም ድሮ የሆነ እንትን ላይ ያስቀምጠንና የዛሬ ሳምንት እሰጥሃለሁ ብላ ማዘር ትልከኝ ነበር። እሱ ጋር በዱቤ ሲቆረጥ ከዚህ አይተናነስም፣ እየኮረኮመ ነበረ። ለማንኛውም እስኪ ሌላ አንድ ፎቶ እስኪ ለልጆች ለልጃቸው ስም አውጡላቸው። እሳቸው ዘነበች ናቸው፣ እሳቸው ደግሞ ዘነበ ናቸው። ዘነበና ዘነበች የእሳቸው የነሱ ልጆች ማን ቢሆኑ? ዶፉ፣ ዝናቡ፣ ዝናቡ የሚሆን ይመስለኛል። አረ ለዝናቡ ዝኔ Nageenyi jaalalli milkiin isin faana ta'u isiniin jenna. OBN sagalee uummataati ኢትዮ መገናኛ በነገራችን ላይ ኦቢኤን ፊንፊኔ ኤፍኤም ላይ አለ። ቅዳሜ ምሽታችሁን ቆንጆ ከሚያደርገው የኢትዮ መገናኛ የቀን አዲስ TV show ፕሮግራም አንዱ አካል ነው። በነገራችን ላይ ቀን አዲስ TV show አጥላው ተሾመ ያዘጋጃል። አጥላው ተሾመ ይቀርባል። ከኦቢኤን ቲቪ ጋር በመተባበር፣ ከቀን አዲስ ሚዲያ ስራ ጋር በመተባበር አስቤሬራ ሎጅ ቢሾፍቱ ላይ ቀን አዲስ ቀና ይበል ሲል አብሮን ደፋ ቀና ብሏል። አስቤሬራ ሎጅን ከልብ ከልብ አድርገን አመሰግነናል። አብሮን ይሰራል፣ አብሮን ይለፋል፣ አብሮን ይተጋል። ለአስቤሬራ ሎጅ ታላቅ ምስጋና አለን። ከልብ ከልብ አድርገን እናመሰግናለን። ከሁሉ በላይ ደግሞ ለኦቢኤን። ሌላ አንድ ተጨማሪ ፎቶ አሳያችኋለሁኝ። በያላችሁበት ሆናችሁ አብራችሁን ትቆያላችሁ። ሀዊሻ እስኪ አንድ ፎቶ። አረ ወተት ያለ social media ያመጣው ተጽዕኖ ነው እና እናትየዋ social media ላይ ተጥዳለች። ልጁ ካልጋ ላይ ወድቋል። እሷ ተመስጣለች። ጡንጦ እያጠባችሁ ነው። እናቶቻችን ኧረ ተው፣ የአሁኖቹ የድሮቹ አይደለም፣ የአሁኖቹ ኧረ ተው። ለእናቶቻችን እስኪ ክብር አይደል? በያላችሁበት ሆናችሁ አብራችሁን ቆዩ። Nagaan jaalalli milkiin isin faana ta'u isiniin jenna. OBN sagalee uummataati። አንድ እንግዳ ጠራለሁ ወደዚህ። እንግዳዬን ትቀበሉልኛላችሁ። መልካም ደግ ማድረግ ከሁላችንም ይጠበቃል። ወተት አለ ማንቼዎች ሰሞኑን ስላልመጣው ስላልደረስኩባቸው ነው። ማንቸስተር ዩናይትድ በአይደለ 7 ጎል እዚህ ሲገባባቸው የነበረው ሽንት ቤትና ወተት ቤት ሲጠፋብህ እንደዚህ ማለት ነው። ደጋፊ ስትሆን እንግዲህ እንዲህ ነው። ለማንቼ ግን ማንቼ እኮ አሪፍ ቡድን ነው እንዴ! የዛሬ ነው ያድርገው። ከልብ አመሰግናለሁ ሀቢሻ፣ ፎቶዎቹን ስላሳያችሁን ከልብ እናመሰግናለን። በያላችሁበት አብራችሁን ቆዩ። Keessummaa koo simadhaa, keessummaa koo naa yaamtu በሪፍ ይቀበልልኛል እንግዳዬን። እስኪ ወደ መድረክ። ሰላም ነው? በያላችሁበት አብራችሁን ቆዩ። በሰላምና ፍቅር ጤና ሁሉ እንመኝላችኋለን። እንግዳዬን ተቀብያለሁኝ።
Istaandaardii Awurooppaatti oomishamee addunyaa bal'aattis jaalatameera. Biyya keenyas Ahuuzaa waan dhaqqabeera. Ahuuzaa waan dibata daashboordii konkolaataa oomisha Maaleeshiyaa kan ta'e Ahuuzaa waan filatameen dhugaadha. Ahuuzaa waan leezeriif, Ahuuzaa waan seentetikiif, Ahuuzaa waan laastikiif, Ahuuzaa waan gommaadhaaf, Ahuuzaa waan bareedina konkolaataaf, mijata biiroo fi iddoo manaa jireenyaa keessaniif Ahuuzaa waan. Maal rakkattan? Ahuuzaa waan jiraannaan shittoon bishaaniin dhugaadha. Ahuuzaa waan fuula qofaaf kan hin taanedha. Raabsuuf yoo barbaaddan 0913 59 08 08 yookaan 0911 22 88 75. Teessoon keenya Finfinnee Sabaaraa Baabur gamoo Anaaniyaa jalatti ni argamna. Ahuuzaa waan.
በቀደመው ጊዜ በታታሪ እግሮቾ በጠቢብ እጆቾ ደከመኝ ሰለቸኝ ሳይሉ በትጋት ሰርተዋል። አሁን ግን ላለሙት ታላቅ ስኬት ልፋቶን ቀንሶ ምርቶን የሚያሳድግ አጋር አለሎ። ዞዤ ዲጂታል የስፌት ማሽን እጅግ በጣም ፈጣን፣ ኤሌክትሪክ ቆጣቢ፣ ለጨርቃጨርቅ፣ ለኦቨርሎክ፣ ለቆዳ ውጤቶች ስፌት ልብ በሚያርስ ብቃት ከ5 ዓመት ዋስትና ከበቂ አቅርቦትና መለዋወጫ ጋር ቀርቦሎታል። ቤተል ፋሚሊ ታወር ሁለተኛ ፎቅ መርካቶ አዲስ አበባ የገበያ ማዕከል የሱቅ ቁጥር BC 402 ይገኛል። ብቸኛው ወኪል በኢትዮጵያ ባውዚር ትሬዲንግ። ዞዤ ዲጂታል የስፌት ማሽን ምንጊዜም ጥራት።
እንደምን ነሽ?
ሰላም ናችሁ? እንዴት ዋላችሁ?
ስሟን ትንገሪኝ እስኪ ለኔ።
ንገሩ ስምሽ።
ፋቲያ።
ፈቲያ። ስንት ዓመትሽ ነው?
10 ዓመት።
ኦ 10 ዓመትሽ ነው። ልደትሽን መቼ አከበርሽ?
እናቴ ታከብርልኛለች ቤት ውስጥ።
የምርሽ ነው? አዎ። መቼ አከበረች?
ነገ ታከብርልኛለች።
ኦ ነገ ትከበርላታለህ። ለፈቲያ ልደትሽን እንመጣለን። እሺ፣ እኔ እመጣለሁ ልደትሽን። እሺ።
እሺ።
ለልደትሽ ምን ተገዛልሽ?
ምንም።
ምንም ምንም አልተገዛም። ስትዋሽ ዋሽታለች።
ይገዛላት ነው።
ይገዛላታል። እናቷ ስምሽ ማን ነው?
አምዲያ ሱልጣን ይባላል።
አምዲያ። ፈቲያ ምንድን ነች?
ፈቲያ ማለትም ከተወለደች ጊዜ ጀምሮ ምንም እንትን የላትም። መጀመሪያ ጀርባ ነበረ ክፍት፣ ጀርባ ክፍተት ነበረ። ያ ጀርባ ሲሰራ ደግሞ ወደ ጭንቅላታ ወጣ።
ጀርባው ምንድን ነው የሆነው?
ማለት እስከ 9 ወር ምናምን የታየ ነገር የለም። Checkup ነበረኝ እና ከተወለደች በኋላ ነው የታወቀው። እና ጀርባዋ በመሀል ክብ አለ አይደል? ክብ እንዳለ እንትን ነበረ፣ ህመም ነበራት። ተቦጨቀ ነገር እንዳለ እንደ ስጋ ነገር ነበረ። ከዛም በኋላ ከተወለደች በ10 ቀኗ ምናምን ተሰራላት surgery ማለት ነው። ከዛ ወደ ጭንቅላታ ወጣ ያ ነገር ማለት ነው። ጀርባ ሲዘጋ ወደ ጭንቅላታ ወጣ።
ጀርባዋ ሲዘጋ ነው ወደ ጭንቅላቷ የመጣው።
አዎ ጭንቅላታ ከዛም በኋላ በጣም ተለቀ። መንቀሳቀስ ሁላ መናገር አችልም ነበረ። እና በቃ ከዛም በኋላ በሰው እርዳታ ተባብሮኝም ብያቸው በሰው እርዳታ ጭንቅላት ሰራላት።
ጭንቅላቷ ቀዶ ጥገና የተደረገው የት ተደረገላት?
ጴጥሮስ።
ጴጥሮስ የተደረገላት። ከዛ በኋላ ነው ለውጥ የመጣው።
አዎ ከዛ በኋላ በጣም ትልቅ ነበር፣ መንቀሳቀስ ሁላ አችልም ነበረ።
Social media ላይ የእሷ ፎቶ ነበር ያየሁት ነው ወይስ ተመሳሳይ ነው?
እንጃ እንደዚህ ቀርቤ አላውቅም። የመጀመሪያ ነው የምቀርበው።
ሌላ ቦታ ላይ ቀርበሽ አታውቂም?
አላውቅም፣ ቀርቤ አላውቅም።
ፈቲያ ትምህርት ቤት አልገባችም?
አልገባችም። ትምህርት ቤት አልገባችም እና ገና ነች እና መማር አትችልም አሉኝ።
መማር አትችልም? ለምን?
ማለት የራሷ አይነት ከህመሟ አንጻርም እና ሽንቷም ደግሞ አስቸጋሪ ደረጃ ላይ ነው ያለው። እስካሁን ያው ሰውም ነበረ ሲተባበር የነበረ፣ አሁን ማንም የሚተባበረኝ የለም። የዛኔ ጭንቅላት ሽንቷ እኔ ማሸናት ቤት ውስጥ ማለት በ catheter ነው የሚሸናው ሽንቷን ማለት ነው።
እንዴት ነው ማለት ሽንቷን ማለት በምን
እና በየጊዜ ኢንፌክሽን ፈጠረ ምን ያረገ በጣም ተሰቃይቼ ነው ያለሁት። በጣም ሰገራውንም መቆጣጠር አልችልም፣ ሽንቷንም እንደዛ ነው። በጣም የኢትዮጵያ ሕዝብ የባካችሁ ርዱኝ፣ ተባበሩኝ። እኔ ምንም አቅም የለኝም። እስካሁን ብዙም ቦታ ሄጃለሁኝ። አባቷም እንደዚህ ነው፣ ኩላሊት ህመምተኛ ነው። ምንም ነገር አቅም የለኝም። አሁን ሽንቷን እና መቆም አልችልም። እንደዛው ከወገብ በታች ነው ችግሯ።
መቆም አትችልም።
አሁን ጭንቅላቷ ደህና ነው እና ሽንቷንና ሰገራዋ እና እግሮቿ ነው መንቀሳቀስ ማችለው።
ከወገብ በላይ ግን ትንቀሳቀሳለች።
እጆቿም አሁን ያው ጭንቅላቷም ማንቀሳቀስ ጀምራለች። ግን አሁን ሽንቷ ምናምን እግሮቿ ነው እንትን ያለ ያለሁት።
ፈቲያ።
አቤት።
ደህና ነሽ?
ደህና።
ልደትሽ እመጣለሁ። እሺ፣ ልደትሽ ነገ ነው የሚከበርልሽ?
አዎ።
ነይ ነይ። ታውቂኛለሽ?
አዎ።
የት መቼ ነው ያወቅሽኝ?
ዛሬ ነው ያወቅሽኝ?
መቼ ነው? በቀደም እናትሽ ጋር ደውዬ ፈቲያ ትመጣለች ይዘሻት ነይ ብያት ነበርና ትምህርት ቤት መግባት ትፈልጊያለሽ?
አዎ።
የአባቷ ምንድን ነው የሚሰራው?
ስራ የለውም እሱ።
ምንም አይሰራም? በምን እንደምትተዳደሩት ታዲያ?
ያው ጥበቃ ነበረ። እሱም ትንሽ ናት፣ 1000 ብር ናት። እንዳለመቀመጥ ነው እሱ የሚሰራ ነው። እኔም እሷን ይዤ ቤት ነው ቁጭ አልኩኝ። ምንም ስራ የለም። እኔ ዲና አለኝ እንደ ማንኛውም ልጅ እኮ ማስቴት ማየት ነው የምፈልገው። እባካችሁ እርዱኝ፣ ተባበሩኝ።
ጓደኞች አሉሽ ፈቲያ? ፈቲያ?
አቤት።
ጓደኞች አሉሽ?
አዎ።
እነማን ናቸው ጓደኞች?
ጓደኞቼ አውቃቸዋለሁ ስማቸው።
ስማቸውን ታውቂያቸዋለሽ?
አዎ።
እነማን ናቸው?
ጓደኞቼ የወንድሜ ስም አምሮን።
ኦ፣ አምሮን ወንድምሽ ስም ነው?
አዎ።
እሺ፣ የጓደኛሽስ ያችኛዋ ማናት? እንትና ልጅ ጎረቤታችሁ ያለችው ልጅ?
ብልጫ።
ብልጫ። አዎ።
አዎ፣ የማሚ ስም ማሚ ነው።
የማሚ ስም ማሚ ነው እንዴ? አሃ፣ የሙጮ ስምስ?
የብልጮ ስም ብልጫ።
ብልጫ።
የሙጂብ ስም ሙጂብ።
የሙጂብ ስም ሙጂብ ነው።
አዎ።
የሙጫ ስም ሙጫ ነው።
አዎ።
ስለዚህ ትምህርት ቤት አሁን ከጓደኞችሽ ጋር መሄድ ትፈልጊያለሽ?
አዎ፣ መሄድ እፈልጋለሁ።
ያምሻል?
አያመኝም።
ምንም ሽን ማምሽማ?
አዎ።
ደህና ነሽ?
ደህና።
አባትየው የሚታመመው?
አዎ፣ ኩላሊቱን ያመዋል። በፊት ያው ያገኘው ስራ ይሰራ ነበረ። ከዛ ክብደት ያለውን ነገር ምናምን ሲሰራ ኩላሊቱን አመመውና አሁን ስራ አይሰራ የለውም ስራ።
በምንድን ነው የምትተዳደሩት?
ያው ጥበቃ ነው፣ ዝም ብሎ ጥበቃ አለ። እሷ ናት 1500 ብር ናት በወር።
በወር 1500?
እሱ ነው ያለ ነው እና በቃ።
ቤት ኪራይስ?
የቤት ኪራይም
ተከራይታችሁ ነው የምትኖሩት?
አዎ።
ስንት ብር?
2000 ብር።
ስንት?
2000 ብር።
2000 ብር። 1500 ብር እኮ ነው ደሞዙ።
እኮ አዎ፣ ያው ሰው የሚረዳን ሰው አጋጣሚ እንደዚህ ሲመጣ ምን ሲል ነው እንጂ ያው አንዳንዴ ተውልን ምን ያሉልንም ጥገኛ ነው።
አሁን ምንድን ነው በጣም ወጪሽ፣ ብዙ ወጪሽ?
እኔ ከምንም በላይ እሷ ዲናለኝ ነው ማየት የምፈልገው። ምንም ነገር ባልበላም ባልጠጣም እሷ ዲናለኝ፣ የሽንቷ ተስተካክሎላት፣ እግሯ ተስተካክሎላት ቁማ ማየት ብቻ ነው የምፈልገው። እኔ ምንም ነገር ባልበላም የእሷን መዳን ነው የምፈልገው። እኔ ሌላ ነገር ነው የምፈልገው።
ከዚህ በፊት የጠየቅሻቸው ሰዎች አሉ? ሰዎች እንዲያግዙሽ እርዳታ፣ ድጋፍ?
ማለትም ጭንቅላቷ ያው የመንግስትም ሆነ የግለሰብ ከፍሎልኝ ነው። ሌላ ቦታ ብዙም ቦታ ሂጃለኝ። ያው በወረፋ ምን እያሉ ብዙ ቆየባትና ጭንቅላቷ በጣም ተለቀ። ከዛም በኋላ ግለሰብ ከፍሎልኝ ነው፣ 30,000 ብር ከፍሎልኝ ነው።
30,000 ብር?
አዎ፣ እዛኔ ማለት
ግን ሐኪሞች ምንድን ነው የሚሉት? ለምሳሌ አሁን እንደዚህ አይነት ቦታ ብትሄድ ትድናለች፣ እንደዚህ ቢኖር እንደዚህ አይነት መፍትሄ ይኖራል የሚሉሽ ቦታ አለ?
የግል አቅምሽ ከቻለ የግል ሂጂ ነው ያሉኝ።
የግል?
አዎ፣ የግል ሂጂና አሳክሚ አቅምሽ ከቻለ ሽንቷን ነው ያሉኝ። እኔ ደግሞ አቅሜ ስላልቻለ እስካሁን ያው 6 ዓመቷ ነው፣ ስላልቻለ ቁጭ ብዬ ነው ያለው።
ፈቲያ።
አቤት።
ትምህርት ቤት ትሄጃለሽ? ቅድም ከጠራሽልኝ ጓደኞችሽ ጋራ ትጫወቻለሽ፣ ልደትሽንም ታከብሪያለሽ። ልደትሽ ሲከበርልሽ ደግሞ ኬክ ይገዛልሻል፣ ልብስ ይገዛልሻል። ደግሞ ቆመሽ ትሄጃለሽ። እሺ? ዱዓ ታደርጊያለሽ እንዴ?
አዎ።
ዱዓ ማድረግ ምን ማለት ነው?
ዱዓ ማድረግ አላህ በእግሬ ያቆመኝ ማለት ነው። ዋ
አላህ በግራ ነው በቀኝ?
በእግሬ።
አሃ፣ አላህ በምንድን ነው ባቆመኝ?
በእግሬ ቀጥ አድርጎ ያቆመኝና መሄድ ነው የምፈልገው።
Okay፣ አላህ በእግርሽ እንዲያቆምሽ ነው ዱዓ የምታደርጊው? አላህ ይሰማል አይደል?
አዎ። አዎ።
ስለዚህ አሁን የሁላችንንም ኢትዮጵያውያን የወገኖችሽን ድጋፍ ነው የምትፈልገው?
አዎ፣ እሱን ነው የምፈልገው። በአላህ ስም ጠይቃቸዋለሁ። አሁንም ቢሆን ልጄን እባካችሁ አድኑልኝ፣ በአላህ ስም ጠይቃችኋለሁ። እሱን ነው የምፈልገው ነው።
አላህ የለመንሽውን ነገር ደግሞ አንቺ ልጅ ስለሆንሽ የልጆችን ጸሎት የልጆቹን ዱዓ ይሰማል። እሺ፣ ያቆየ እንኳን ቢመስል በጊዜው ግን ሲደርስ አይረፍድም።
እሺ።
አላህ አርፍዶ አያውቅም።
እሺ።
እሺ፣ ዘግይቶም ቆይቶም አያውቅም።
እሺ። እሺ።
ሲደርስ ሁሉም ነገር ጥሩ ይሆናል።
እሺ።
እሺ የኔ ውድ፣ እኔ በጣም ነው የምወድሽ።
እሺ። እኔ እወድሃለሁ።
የኔ ስም ማን ነው?
በመጀመሪያ የአንተን ስም ንገረኝ። እኔ ደግሞ አዎ።
የኔ ስም ልንገራታ። የኔ ስም አጥላው እባላለሁ።
አጥላው።
አዎ። አሁን ትረሺዋለሽ ከዚህ በኋላ?
አልረሳውም።
ስታድጊ ለእናትሽ ምንድን ነው ማድረግ የምትፈልጊው?
ለእናቴ ጥሩ ነገር ስራ ማድረግ እፈልጋለሁ።
ምን ለምሳሌ?
ላግዛት እፈልጋለሁ። በቃ ሌላ ምንም ነገር የለም።
ልታግዣት ነው የምትፈልጊው? ቤት ልትሰሪላት?
አዎ።
ብር ልትሰጫት? ልብስ ልትገዥላት? መኪና ትገዥላታለሽ ስታድጊ?
አዎ።
ለፈቲያ? ስለዚህ እባካችሁ ነው እኔ አሁን ትልቁ ነገር ምንድን ነው እሱ አሁን ፈቲያን ማዳን እንችላለን። መቼም ሁሉም ሰው ልጅ ይኖረዋል፣ ሁሉም ሰው ቤተሰብ ይኖረዋልና የምትችሉትን ብታደርጉ፣ የምትችሉትን ነገር ብታግዟት ይህችን ምስኪን እናት፣ በቀደም ስለ እናት አውርተን ነበረ ከወዳጄ ጋር ጠርቼ እዚህ ስቱዲዮ ድረስ፣ በርካቶችን ልብ እንደነካ፣ በርካቶችን በመልካምነት በደግነት መንገድ እንዳቆመን ተስፋ አድርጋለሁኝና የምትችሉትን ያቅማችሁን ካደረጋችሁ ፈቲያ አድጋ ለእናቷ ቤት መስራት ትፈልጋለች። ፈቲያ አድጋ ለእናቷ ጥሩ ነገር ማድረግ ትፈልጋለች። ፈቲያ ከጓደኞቿ ጋር ትምህርት ቤት መሄድ ትፈልጋለች። ምንም አይከብደንም። ይህን ፕሮግራም እና ሰዎች ምንም አይከብደንም። ምንም ሁላችንም ስልካችን አውጥተን በ mobile banking የሆነ ነገር ብናደርግ ማዳን የምንችለው ነገር ይሆናል። ስለዚህ ባለሙያዎች ትኖራላችሁ፣ እዚህ ዘርፍ ላይ ያላችሁ። ብዙ ሰው የተቸገረ ሰው ቤቱ ሊኖር ይችላል። ግን የቻልነውን ደግሞ ይዘን እንመጣና ከተባብረን ለማዳን ለማገዝ እንሞክራለን። እናቶች ታውቃላችሁ፣ የልጅ ስሜት ምን ማለት እንደሆነ ታውቃላችሁ። ባካችሁን ከዚህ ስር በሚሄደው account አግዙልኝ። በፈጣሪ ስም ነው የምጠይቃችሁ። በጣም ብዙ ህዝብ እንዳለ፣ ብዙ ማድረግ የሚችል ህዝብ እንዳለ እምነት አለኝ። እባካችሁ ፈቲያን በጋራ እናድናት። ቆማ መሄድ ትፈልጋለች። እናቷን ማገዝ ትፈልጋለች። እንደማንም ሰው የነገ የህይወት ዕጣ ፋንታዋን ማየት ትፈልጋለች። ሁሉንም ሰው ባለበት መርዳት ባንችልም እድለኛ ሆኖ የመጣውን ሰው ግን መርዳት እንችላለን። የሚከብደን ነገር የለም። ቤት ኪራይ በምን መልኩ ነው? አስቤዛ በምን መልኩ ነው? ቀለባችሁ በምን መልኩ ነው የሚገዛው የሚሸመተው?
ያው ጊዜው እንደምታውቀው ነው። ሁሉም ነገር ኑሮ ውድነት በጣም ከባድ ነው። ሁለት አባቱ እንኳን ሰርቶ አልቻለውም። ያው አንዳንዴ ስናገኝም አንዳንዴ ስናጣ ማስሙ እናድራለን። ግን አሁን በጣም ከባድ ነገር ሆነብኝ። በቃ እሷ እና በቃ እንደሌላው ልጅ ጤነኛ ብትሆንልኝ እኔም ሰርቼ እንደምገባ ነው። ግን አሁን እሷን ይዤ ቤት ነው ቁጭ ያልኩት። መስራትም አልችልም። ገና ልጅ ነኝ። ግን ያው እንደምታዩት ነው። በጣም ከባድ ነው።
እኔ በግሌ ለ6 ወር በየወሩ 2-2 ሺህ ብር ቤት ኪራይ እከፍልላችኋለሁ።
እሺ።
ከዛ በኋላ ያለውን ነገር ፈጣሪ ያውቃል። እየተጠያየቅን እንተጋገዛለን። ግን ደግሞ በጣም ብዙ ሰፊ ህዝብ ስላለ namoonni baay'ee waan jirtaniif, namoonni arjooma qabdan, namoonni gaariin garaa laafessi waan jirtaniif abdii guddaan qaba. Fatiyaan guddattee harmee isheedhaaf waa gochuu barbaaddi, barsiifachuu barbaaddi, harmee ishee gargaaruu barbaaddi, akka daa'imman kamiyyuu walii gadi fiiguu mana barumsaa deemuu barbaaddi. Kanaaf mucayyoo kana haa kaasnu hin dandeenya, hundi keenya humna qabna, waan qabnuun ishee faana haa dhaabbannu. Arjooma irraa hanqatinaa, nagummaa gaarii irraa hanqatinaa, nageenya irraa hanqatinaa. Wanna hundarra kan dursu nagaadha, fayyaadha. Fayyaan hoo jiraatedha wanti hundu. Kanaafuu haadha cinqamte tanaa, haadha cinqii keessa jirtu tanaa ishee bukkee haa dhaabbannu, haa gargaarru.
Haa deeggarnuun dhaamsa koo kadhaa kootisidha jechuudha. Kanaafuu nagaan jaalalli milkiin isin faana haa ta'u. Hamtuu isinirraa qabu gaarii isinitti haa qabu። ከልብ አመሰግናለሁኝ። በዚህ አካውንት የባንክ አካውንት ስምሽ ሙሉ ስምሽ ማን ነው?
አካውንት አለ፣ በባለቤት ስም ነው።
በባለቤት ስም ነው?
አዎ፣ ፈድሉ መሐመድ።
ፈድሉ ፈድሉ መሐመድ፣ ፈድሉ መሐመድ በሚለው በዚህ አካውንት ለፈቲያ ሁላችንም እንረባረብላት።
መሐመድ።
ፈቲያ ትምህርት ቤት መሄድ ትፈልጋለች። የኛ የሁላችንም ግዴታችንም ጭምር ነውና ፈቲያ።
አቤት።
ደህና ነሽ?
ደህና።
በጣም እወድሻለሁ።
እኔም።
ትምህርት ቤት መሄድ እንችላለን። ከሰሞኑ therapist ጋር ምናምን ተብለሽ ተጠይቀሽ ታውቂያለሽ? እንደ ምናልባት
አዎ፣ የዛኔ ታማ በቃ አቋርጫለሁ። የሆነ አዎ፣ ጀምሬ በጣም ታማብኝ ከዛ አቋረጥኩ።
Therapy? ለምን አቋረጥሽ?
ይሄ ሽንቷ እንትን ይላል፣ ጀርባ ቆሰለ መልሶ ማለት ነው፣ የተሰፋው ማለት ነው። በዛን በቃ መልሼ አቋረጥኩት።
ሐኪሞች ግን ሀገር ውስጥ ይቻላል ሕክምናው ብለዋል?
ብሎ የዛኔ ብሎኛል። አሁን 2 አመት ነው 3 አመት ነው ሽንቷ እንደዚህ ከሆነ።
አይዞሽ፣ በርታ በይ እሺ። ፈቲያዬ በጣም ወድሻለሁ።
እኔም።
ደግሞ መጥቼ እጠይቅሻለሁ። እሺ።
አመሰግናለሁ።
ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እግዚአብሔር ያክብርልኝ።
እሺ።
በቅርቡ ጥሩ ነገር እጠብቃለሁ። ጥሩ ነገር ይሆናል ብዬ እምነት አለኝ።
ኢንሻአላህ።
እሺ። ለፈቲያ
ሁላችሁንም እሺ።
ፈቲያ ቻው። እሺ፣ እንገናኛለን። እመጣለሁ።
እሺ።
እሺ።
ቻው።
ቻው የኔ ውድ።
ቻው።
ቻው።